ሰላም ሰላም፣ ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ያለሁላችሁ ውዶችዬ ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ክፍል 3 የኃይል ህጎች በሚል ርዕስ ነው የመጣሁት ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ ነው የማመሰግነው። አዲስ የሆናችሁ ለቻናሉ subscribe አድርጉ፣ የኔ ቤተሰብ ሁኑ እላችኋለሁ ውዶችዬ። ቪዲዮውንም like እያደረጋችሁ እንግዲህ ከጎኔ እንደሆናችሁ አሳውቁኝ እላችኋለሁ ውዶችዬ። የኃይል ህጎች እንግዲህ የኃይል ህጎች የምናውቃቸው አሉ፣ የማናውቃቸው አሉ። በዚህ ቪዲዮ እንደ የኃይል ህጎች እነዚህ ናቸው እንዲህ ብለን የምንገረምባቸውም ነገሮች እንዳሉ ነው የተማርኩበትና እናንተም ትማሩበታላችሁ ብዬ ነው ወደ እናንተ ይዤ የመጣሁት። እንደምትማሩበት ባለሙሉ ተስፋ ነኝ እላችኋለሁ ውዶችዬ። እንግዲህ ህግ 21፣ ጅልን ለመያዝ ጅል ጅል መጫወት፣ ከአንተ ከፍታ በታች በመብረር ደደብ ምሰል። እንግዲህ አሁን ይሄ ማን ነው የኃይል ህጎች ነው ብሎ የሚያስበው? የኃይል ንግግር ላይመስለን ይችላል። ግን እዚህ ጋር እስኪ ተመልከቱት። ህግ 21 ይላል። ጅልን ለመያዝ ጅል ጅል መጫወት፣ ከአንተ በታች መብረር፣ በከፍታ በታች መብረር፣ ደደብ መምሰል፣ አስመሳይ መሆን ማለት ነው። እንግዲህ ለእናንተ ትቼዋለሁ ማለት ነው። ህግ 22፣ ተሸንፎ የማንበርከክ ዘዴ፣ ተሸንፎ የማንበርከክ ዘዴ ተጠቀም። ድክመትን ወደ ኃይል ለውጥ። እንግዲህ ከኃይል ህጎች አንዱ ነው ማለት ነው። ህግ 22 ላይ። ህግ 23፣ ኃይልህን አከማች። ለምን? እሺ፣ ህግ 24፣ ፍጹም የሆነ አማካሪ ሁን። ፍጹም የሆነ አማካሪ ሁን ይላል ህግ 24 ላይ ማለት ነው። ህግ 25፣ ራስን እንደገና ፍጠር። ራስክን እንደገና ፍጠር። ህግ 25፣ ራስን መፍጠር። እስቲ comment ላይ ጻፉልኝ። ራስን መፍጠር ማለት ምን ማለት ነው? እንዴት ነው? ህግ 26፣ ህግ 26፣ ህግ 26፣ እጅህ ንጹህ ይሁን። እሺ፣ እጅህ ንጹህ ይሁን። ከምን ከምን? ለምሳሌ ከሙስና፣ ከግድያ፣ ከምን? እስኪ comment ላይ ጻፉልኝ። ህግ 26 ነው እንግዲህ እጅህ ንጹህ ይሁን የሚለው ማለት ነው። ህግ 27፣ የሰዎች ተፈጥሮአዊ የማመን ፍላጎትን በመጠቀም የቡድን ተከታዮችን ፍጠር። ህግ 27፣ የሰዎችን ተፈጥሯዊ የማመን ፍላጎትን በመጠቀም የቡድን ተከታዮችን ፍጠር። ህግ 27 ነው ይሄ ወገን። የሰዎችን ተፈጥሯዊ ማንነት ፍላጎትን በመጠቀም የቡድን ተከታዮችን ፍጠር። ይቀጥላል ይላል። ህግ 28፣ እርግጠኛ ስትሆን ብቻ ወደ ድርጊት ግባ። ይሄ ነገር በጣም ደስ ይለኛል። የሆነ የጀመሩ መልቀቅ፣ እየገቡ መውጣት ምናምን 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 ብዙም ደስ አይለኝም። እርግጠኛ ሆነክ ምንድነው አባባል እኮ አለ አይደል? 9 ጊዜ ለካ አንዴ ይቆረጥ። ስለዚህ ህግ 28 ምን ይላል? እርግጠኛ ስትሆን ብቻ ወደ ድርጊት ግባ። እርግጠኛ ብቻ ስንሆን ማለት ነው። አንድ ነገር ውስጥ መጀመር ያለብን። እሺ ህግ እስኪ እናንተ የወደዳችሁትን የተማራችሁበትን እስኪ comment ላይ እንድታስቀምጡልኝ እላችኋለሁ ውዶቼ። ህግ 28 እናያለን። ህግ 28 okay። ህግ 29 already ህግ 28 እርግጠኛ ስትሆን ብቻ ወደ ድርጊት ግባ ነው የሚለው ህግ 28። አሁን ህግ 29 እናያለን። እስከ መጨረሻው ጉዞ ድረስ እቅድ አውጣ። እስከ መጨረሻው ጉዞ ድረስ እቅድ አውጣ። ያኔ ሁል ጊዜም እቅድ ማውጣት ማለት ነው። እቅድ ማውጣት፣ እቅድ ማውጣት፣ እቅድ ማውጣት እስከ መጨረሻው ጉዞ፣ እስከ መጨረሻው። መጨረሻው ምንድን ነው? አንድ የፈለግከው ነገር እስከምታገኝ ወይስ? እስኪ ይህንን comment ላይ አስቀምጡልኝ ማለት ነው ውዶች። እስከ መጨረሻው ጉዞ ድረስ እቅድ አውጣ። ህግ 29 ነው ይህን የሚለው ማለት ነው። ህግ 30፣ ስኬትህን ያለማንም ጥረት ያሳካሃቸው አስመስል። አስመስል፣ በመጨረሻ ደግሞ አስመስል። አጂብ ነው። እሺ አንድ ሰው ስኬተኛ ሊሆን የሚችለው መቼም ጥሮ ግሮ ብቻ ስኬት ላይ የማይደርስ አለ። አዎ በቃ እንግዲህ በተለያየ ነገር ስኬታማ የሆነ ሰውዬ ጥሮ ግሮ እንዳገኘው አስመስል እያለው ነው እንግዲህ ህግ 30። እናንተ ምን ይመስላችኋል? ወይስ እኔ እንደገባኝ ነው? እናንተ እንዴት ነው የምትረዱት እላችኋለሁ። ህግ 30 እስኪ ድጋሚ ላንብብ። ስኬትህን ያለማንም ጥረት ያሳካሃቸው አስመስል። ይገርማል። እሺ ህግ 31ን አንድ ልጨምርላችሁ ማለት ነው። የመጨረሻ ህግ 31፣ ሁሉንም አማራጮችን አንተ ተቆጣጠር፣ ሌሎች ግን አንተን እንዳይቆጣጠሩ ነው። ሌሎች ግን አንተን በምትሰራቸው ካርዶች እንዳጫወቱ አድርጋቸው። ህግ 31፣ ሁሉንም አማራጮች አንተ ተቆጣጠር፣ ሌሎቹ ግን አንተ በምትሰራቸው ካርዶች እንዲጫወቱ አድርግ። በጣም የተሻሉ የማታለያዎች ቀን። ይህንስ ምን ትላላችሁ ወገን? ህግ 31 ነው እንግዲህ ሁሉንም አማራጮች አንተ ተቆጣጠር፣ ሌሎች ግን አንተ በምትሰራቸው ካርዶች እንዲጫወቱ አድርጋቸው ይላል። ህግ 31። እስኪ ሀሳብ አስተያየታችሁን comment ላይ አድርጉልኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ በሌላ ስራ እንድመለስ ማለት ነው።
እስከዛው ድረስ በያላችሁበት የፈጣሪ ሰላም አይለያችሁ። ወዳችኋለሁ። ኢትዮጵያ ሀገራችንን ዓለማችንን በሙሉ ሰላም ያርግልን እያልኩ ዛሬም ቪዲዮ እዚህ ጋር ጨርሳለሁ ማለት ነው። Bye bye።